አግባት አግባት አሉኝ።
የታባቴ ላግባት? በቃ ራሷ ታግባኝ። ቤት ካላት ምናልባት።
ተንበርከካ ቆመ እንጨቱ ጣል
እንዴ።
ለምን ናፍቀሽኝ? አሁንም ልብሽ ለአንድ ሳምንት ይንጠልጠል በቃ።
ቀለጠ ልቤ።
ኧረ እባክሽ። እኔ ምን ላድርጋት? ቤተሰቦች እንዴት ነው የሚበርደው? ፍሪጅ ውስጥ ልክተተው?
አላቅም በቃ።
እሺ ምን ላደርገው?
እንደዚህ ስትለኝ ልቤ ቅልጥ ይላል።
እኔ ንቅለጥልኝ በቃ ፍሪጅ ውስጥ ላስ
በህይወት ምን እንደምመኝ ታውቃለህ? አንተን ያለ ከልካይ ማፍቀር አለ አይደል? ያለ ገደብ ፍቅሬን እንደፈለኩ እየገለጽኩልህ፣ ሳልሳቀቅ እያፈቀርኩ፣ ሳልፈራ እየሳምኩ አለ አይደለ? ዝም ብዬ አቅፌ እዛው ሆነን ሰዓታት ቢነጉዱ፣ እየተያየን ዓመታት ቢያልፉ በቃ።
ያም ያም የፈለገውን ቢል ያሻውን ቢያወራ፣ ያም ያም ትንሹም ትልቁም ሁሉም በየተራ፣ ያም ያም በእርግጥ ጥሩ ጎኔ ባይኔ ባላይሺ ቅንጣት እኔ አልጠረጥርሽም። ያም ያም ዬ ያም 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 ዬ።
ፈጣሪ ሆይ እዩት፣ እንዴት ነው የሚያምረው! ከዓይን ያውጣ ፈጣሪ። ሰዓት ወስዶ ነው በደንብ የሰራው። ጡንቻውን ተመልከቱት፣ ጸጉሩ ወንድ ማለት እንደሱ ነው። ከዓይን ያውጣ።
ልብ ይድናል፣ የምር ይድናል። አዎ ከባድ ነው። አዎ ይሰብራል፣ ግን ይጠገናል። በሌላ ሰው አይደለም። ሰውን በሰው ለመርሳት መሞከር ከስሜት መሸሽ እንጂ መዳን አይባልም። መጀመሪያ ሸሸግ በሉ። የተፈጠረውን አስቡት፣ አፍረጥርጣችሁ አስቡት፣ ቢያምም አስቡት። አልቅሱ፣ ጩሁ፣ እዘኑ።
የኔ ጨዋ፣ ስለ ሰዎች አትጨነቂ። ከልቤ ነው። ሰዎች ስምሽን እንጂ ታሪክሽን አያውቁትም። ፈገግታሽን እንጂ ህመምሽን አይረዱትም። ውበትሽን አይተውት ሊሆን ይችላል፣ ጠባሳሽን ግን አይመለከቱትም። የአንደበትሽን ቃላቶች ሰምተውት ሊሆን ይችላል። የልቦናሽን እውነት፣ የውስጥሽን ሲቃ ግን መቼም ቢሆን አይረዱትም። ጥሩ ሰራሽ፣ መጥፎም ሰራሽ ሁሌም ቢሆን ይመዝኑሻል። አንቺ ብቻ የራስሽን መንገድ ተከታይ። ስለ ሰዎች አትጨነቂ።
ሲወዱሽ መውደዱን ቻይበት
የዘፈነላት ነው።
ጌታዬን ስለ አንቺ ለመንኩት፣ ከደስታሽ ላይ ሐሴቴን ቀርጾታልና የልቤን ሰው አደራ አልኩት። ሐዘንሽ ትካዜሽ ታሪክሽ ላይ እንጂ ከእንግዲህ እንዳይመጣ በመከፋት።
ናፍቀኸኛል። እንዴት ነህ አንተዬ? ኑሮ እንዴት ይዞሃል? አላወክም እንጂ በጣም ተናፍቀሃል። እኔ እንደው ደህና ነኝ መሆን ከተባለ ዓይንህን አይቼ ጭንቄ በቀለለ። ዓይንህን ማየቱ ማቀፉን ያሻኛል። አታምነኝም አይደል? በጣም ናፍቀኸኛል።
የኔ ፍቅር።
ይሄን ለማውራት ነው?
እኮ ልነግርሽ እኮ ነው።
እሺ ንገረኝ ውዴ።
እኔ ሳስበው ማለት ነው።
ስታስበው ማለት
አንቺን ይዤ ልጠፋ ወስኛለሁ።
የት ነው ይዘህ የምትጠፋው?
ምን አገባሽ? የሚጠፋበት ቦታ ነው።
አአ።
አአ ምን?
ጥፋ።
ነይ እንሂድ፣ ከዚህ ሀገር እንውጣ።
እ?
አዋ።
የት እንሂድ?
እኔና አንቺ ብቻ የምንኖርበት ቦታ፣ አንቺ ቤት ቁጭ ብለሽ እኔ ሰርቼ ማኖርሽ ቦታ።
አአ፣ እኔ ቤት መቀመጥ አልወድም።
እኔ እንድትቀመጭ ነው የምፈልገው።
እምብየው።
አንድ ነገር ልንገርሽ።
ንገረኝ። እሺ።
እቀናለሁ።
ለምንድን ነው የምትቀናው?
በጣም ነው የምቀናው።
እኮ ለምንድን ነው የምትቀናው?
እቀናለሁ።
አአ።
አአ።
ሰውዬ።
እና ቆንጆ ሚስት ያለው ሰው ግዴታ መቅናት አለበት።
አናታ ብቻ አንተ ቆንጆ አይደለህ እንዴ? እኔ መቼ
የወንዱስ ወንድ ነው፣ የሴቷ ሴት ነው። ግን እንደምን እንደምፈራ ታውቂያለሽ?
ምን ነው የምትፈራው?
እንደዚህ መደየታችን አንቺን እንዳያሳጣኝ እፈራለሁ።
ምን ማለት ነው?
አላቅም አላቅም።
ብር ነው እንዴ ያገናኘን?
ብር አላገናኘንም።
So?
So ቤተሰብ አለ።
እንዴ ቤተሰብ ማለት?
አንዱ ባለ ሀብት መጥቶ ልጃችሁን ለልጄ ቢል?
አይ ቢልም ምንም የሚያመጣው ነገር የለም።
የምር አንቺ ትተሻቸው እኔ ጋር ትመጫለሽ?
እሱን አተዋቸው።
ስልሽ እምቢ ትያቸው። አንቺማ እሱን አትያቸው፣ እምቢ ትያቸዋለሽ።
አዎ እንዴ ደግሞ እነሱ የኔን ሀሳብ ያከብራሉ። አዎ።
No፣ ለአንቺ እኮ አስበው ነው።
አይ ነው ግን ደግሞ እኔ የሚሻለኝ ጥሩ ነገር እንደምመርጥ ስለሚያውቁ እኔን ነው የሚደግፉት።
እርግጠኛ ነሽ?
እመነኛ። እኔም እወዳለሁ። ቆይ።
ናፍቀኸኛል። ስሜቱ አልገባኝም፣ ውስጤ ተርቦካል። ምክንያቱ አልታየኝም፣ ልቤ አፍቅሮሃል። መቅረት ሰብሮኛል። ምክንያት አልባ ጩኸት ውስጤን ሞልተዋል። ሆኖም ናፍቀኸኛል።
አንድ ሰው ህይወቴ ውስጥ አለ። ሁሉም በረሳኝ ሰዓት ያስታውሰኝ፣ ሰዎች ለአፍታ አይተው ከራቁት ድክመቴ ጋር ለመኖር የሚታገል፣ በውድቀቴ የማይመዝነኝ።
ሁሉም አለመቻሌን ሲመሰክር እጆቼን ይዞ በራስ መቆምን ያስተማረኝ፣ ከቃል የላቀ ፍቅርን ያሸከመኝ፣ አይኖቼን በገለጥኩኝ ቅጽበት መቼም ቢሆን አጠገብ
ምነው በነበረ ቀድሞውኑ ያኔ አውቄስ ቢሆን እንደምትሆኚ የኔ፣ እንደሚመሳሰል ምግባርሽ ከእናቴ፣ እንደምትቀይሪው እድፍ ማንነቴን፣ ልብ ያኔ ድሮ ልክ እንደታሰረ ዛሬም ባውቀው ኖሮ አገባሽ ነበር።
ለምትወዱት ሰው በምትከፍሉት ዋጋ አትጸጸቱ። የእውነት እንደ ባሪያ የሆናችሁለት ሰው ክብራችሁን ረግጧችሁ ቢሄድ እንደ ንጉሥ የሚንከባከባችሁ ታዛዥ ወደ እናንተ እየመጣ ነው። እናንተ ብቻ እውነተኞች ሁኑ።
መልሳ ደወለችና እሺ በቃ ገብቶኛል፣ ይቅርታን ተቀብዬዋለሁ አለችው። እርሱም ረፍዷል አላት ለዛ። እርሷም እንዴ ለምን ይህን አልነበር እንዴ አንተስ የምትፈልገው ስትል ጠየቀችው። እርሱም እርሱማ ነበር ግን ምን አለ መሰለሽ አንድ ታሪክ ልንገርሽ ስሚ። የሆነ ቀን አንዲት ሴት ፍቅረኛዋ በየቀኑ እያነባ ይቅርታ ይጠይቃታል። እርሷም አይሻሻልም ብላ ስላሰበች አንተንም ይቅርታንም አልፈልገውም ብላ ከነእንባው ትሸኘዋለች። ይህን ማድረጓ ጸጽቷት አንድ ሰፈሯ ውስጥ ጎዳና ላይ ለሚኖሩ አባት ያረገችውን ሁሉ ትነግረዋለች። እኚህም አባት ሐዘኑ ካሳዘነሽ ይቅርታ አድርጊለት ይመጣል ብሎ ያጽናናታል። እርሷም እሺ ብላቸው ግን ለልጁ ይቅርታ አታደርግለትም ነበር። ልጁም ምሕረትን ለማግኘት ሁሌ ከፊቷ መጥቶ ያነባ ነበር። ምህረትንም አጥቶ ይሄዳል። እርሷም መጋሪ አባቷ ጋር ሄዳ አባ መጥቶ ነበር ትላቸዋለች። እኚህ አባትም እና ምን አለሽ ስሉ ጠየቋት። እርሷም ይቅርታ አለኝ እያነባ እኔም ሁሌ እንደማደርገው ተወኝ ስለው አልቅሶ ሄደ ስትላቸው አይዞሽ ይመጣል ብቻ አንቺ ልብሽን ላይ ይቅርታ አዘጋጀው አሏት። እርሺ ብላ ብትሄድም አታደርገውም ነበር። ይሄ ነገር ተደጋገመ። የሆነ ቀን ላይ ልጁ ያለ ወትሮ ሳያለቅስ በጨዋ አንደበት ይቅርታ ጠይቃት። እርሷም አልፈልግም ስትል መለሰችለት። እርሱም እሺ አንድ ጉድሽን እንድሰማው ፍቀጂልኝ ስል ጠይቃት በፈገግታ ተሞልቶ እርሷም ዳግም ወደ ቤቴ መጥተህ ማትበጠብጠኝ ከሆነ ይቻላል አለችው። እርሱም ተስማምቻለሁ አለና ከሳማት ወዲህ መልካሙ ይግጠምሽ ስል ከልብ በሆነ ፈገግታ ተለያት። እርሷም ፈገግታው ስለገረማት የምክር አባቷ ጋር ሄዳ አባ መጥቶ ነበር አለቻቸው። አባም በልጅቷ ብናደዱም ልሰማት ፈቅደው እና ምን አለሽ ስሉ ጠየቋት። የመጣችበትንም ጉዳይ እንድትናገር ጋበዟት። እርሷም ዛሬ አላለቀሰም እንደውም በተቃራኒው ስቆ ሄደ ስትላቸው አባም ነገሩ ስለገባቸው ዝም አሏት። ልጅቷም አባ ምን ነው ዝም አሉኝ ስትላቸው ምን ልበልሽ ልጄ ስሉ ጠየቋት። እርሷም አላቅም ብቻ ድሮ እንደምሉኝ ይመጣል በሉኝ ስትላቸው አይ አልልሽም፣ ምክንያቱም ስቆ ሄደ መቼም አይመለስም አሏት።